እጄን ከፍ አድርጌ ወደ አንተ አነሳለሁ። ረሃቤ ጥማቴ ናፍቆቴም አንተ ነው።
ሰላም ሰላም፣ ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሹ እባላለሁ። የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን መስራችና በእግዚአብሔር ጸጋ ባለራዕይ። ዛሬ ደግሞ በፊታችሁ መልእክት ይዤ ቀርቤያለሁ። የጌታ የኢየሱስ ስም የተባረከ ይሁን። ፊታችን መስከረም 30 እስከ ጥቅምት 2 በበንሳ ዳዬ ስቴዲየም ላይ ታላቅ ትንቢታዊ ኮንፍራንስ ቤተፋጌ ዓለም አቀፍ ቤተ ክርስቲያን በዛ ስቴዲየም ላይ ታዘጋጃለች። በበንሳ ዳዬ ከተማ ውስጥ የምትገኙ ቅዱሳን፣ በዙሪያም ያላችሁ የጌታ ቤተሰቦች፣ በዚህ ሶስቱ የተአምራትና የትንቢታዊ አገልግሎት የእግዚአብሔርን እጅና የክርስቶስን የወንጌሉን ኃይል በሚሰበክበትና የስሙ ጉልበት በሚገለጥበት በዚህ በትንቢታዊ ኮንፈረንስ ላይ ልጋብዛችሁ ወደፊታችሁ ቀርቤያለሁ። በበንሳ ዳዬ ስቴዲየም ላይ ለዘመናት ምድሪቱ ላይ ያለ መርገም የሚሰበርበት፣ እግዚአብሔር ትውልድን የሚቀሰቅስበት፣ ከተኛበት ትውልድ የሚነሳበት ትንቢታዊ ኮንፈረንስ በበንሳ ዳዬ ስቴዲየም ላይ አዘጋጅተናል። ሁላችሁም በዛ የምትገኙ ቅዱሳን ይህንን ትንቢታዊ ፕሮግራም ለመካፈል እንድትዘጋጁና እንድትጸልዩልን በጌታ ፍቅር እናሳስባችኋለን። በዚህ ከተማ ላይ ቀጣይ ለ3 ቀናቶች በሚደረገው ኮንፈረንስ ላይ እግዚአብሔር በዚህ ዓመት በሰጠን መሪ ቃል መሰረት በትንቢተ ኢሳይያስ ምዕራፍ 2 ቁጥር 5 ላይ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንመላለስ፣ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንመላለስ በሚል በበንሳ ዳዬ ላይ ዓመታዊ የመጀመሪያ ኮንፈረንስ የናዝሬቱ ኢየሱስ ብርሃን እያበራ የሚያልፍበት፣ ጨለማ ከምድሪቱ ላይ የሚመታበት፣ የሚነሳበት፣ ክርስቶስ ብቻ ከፍ የሚልበት ኮንፈረንስ ነው። በዚህ ኮንፈረንስ ላይ የናዝሬቱ ኢየሱስ ታላቅ ኃይለኛን ነገር ያደርጋል። ላልዳኑ ነፍሳቶች፣ ለበሽተኞች፣ በተለያየ እንቆቅልሽ ውስጥ ላሉ፣ ማየት ለማይችሉ፣ መራመድ ለማይችሉ፣ መውለድ ለማይችሉ፣ በተለያየ አይነት አቅጣጫዎች ላይ እጸልያለሁ። በተለያየ አይነት ሱሳሱስ ውስጥ ለታሰሩ፣ ለታመሙ ሰዎች የምጸልይበት ፕሮግራም ነው። እንዲሁም ከኔ ጋር የሚያገለግሉ የእግዚአብሔር ሰዎች ወደዛ ምድር ይመጣሉ፣ ዘማሪዎች ይመጣሉ። በዚህ ሶስቱ ቀን መስከረም 30 እስከ ጥቅምት 2 ለሶስት ተከታታይ ቀን አርብ ከ9 ሰዓት ጀምሮ ቅዳሜና እሁድ ሙሉ ቀን በበንሳ ዳዬ ላይ በስቴዲየሙ ላይ ታላቅ የ revival ኮንፈረንስ ተዘጋጅቷል። መታችሁ የእግዚአብሔርን ጸጋ ተካፈሉ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እንዲሁም በዚህ በቤቴል ቲቪ የምትከታተሉ የጌታ ቤተሰቦች ወደ HD format ቤቴል ቲቪን ስላሳደግን ይህንን ቻናል ላልሰሙት እያሰማችሁ፣ ላላዩት እያሳያችሁ፣ ከፊት በ screen ኑ ስር በሚሄደው በቻናሉ frequency እየሞላችሁ ይህንን አገልግሎት ብዙዎች እንዲካፈሉ፣ ብዙዎች ጸጋውን እንዲጠቀሙ እንድታደርጉ በጌታ ፍቅር አሳስባችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ያድናል፣ ይታደጋል። ተባረኩ።